ዜና መጽሔታችን የቢዝነስ ሰዓታችን ላይ ደርሷል። የተወደዳችሁ ተመልካቾቻችን፣ ከመረጃዎቹ ጋር ደግሞ ባልደረባዬ ነጻነት ደጉ እዚህ ስቱዲዮ ይገኛል። ነጻነት፣ እንዴት አለ?
እግዚአብሔር ይመስገን። እንዴት አለሽ ሳምሪ?
ይመስገን ሰላም ነኝ። የአየር ሰዓቱ ያንተ ነው።
አመሰግናለሁ። አብራችሁን ቆዩ ተመልካቾቻችን። ባለፉት 6 ወራት መንግስት ለነዳጅ 137 ቢሊዮን ብር ድጎማ ማድረጉን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። ሚኒስትሩ የነዳጅ ግብይትንና የዋጋ ማሻሻያውን በማስመልከት ጋዜጣዊ መግለጫ ሰጥቷል። ለኢዜአ ዘገባ አድኖ ማርቆስ።
ሚኒስተሩ በመግለጫቸው መንግስት የኑሮ ውድነትን ለመከላከል የማክሮ ኢኮኖሚ ማሻሻያን ተግባራዊ በማድረግ እየሰራ ይገኛል ብለዋል። በዚህም መንግስት በተለያዩ ምርቶች ላይ ድጎማዎችን በማድረግ ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች እንዳይጎዱ ዘርፈ ብዙ ተግባራትን ማከናወኑንና አሁንም አጠናክሮ መቀጠሉን አንስተዋል። ባለፉት 6 ወራትም መንግስት ለነዳጅ ድጎማ 137 ቢሊዮን ብር ወጪ ማድረጉን ገልጸዋል።
ባለፉት 6 ወራት ብቻ መንግስት በጥቅል የነዳጅ ድጎማ ወደ 137 ቢሊዮን ኢትዮጵያ ብር ደጉሟል። ይህ ማለት ከዓለም ገበያ ዓለም ከሰጠው ዋጋ በታች ቀንሶ በመሸጥ 137 ቢሊዮን ብር መደጎም የቻለበት ሁኔታ ማንሳት ይቻላል። አንዳንድ አካላት ምንም ነዳጅ ከሚያመርቱ ሀገራትም በታች ዋጋ በመሸጥም ጭምር ይህንን መንግስት ይህን ዕዳ የተሸከመበት ሁኔታ ማስረዳት ጠቃሚ ሊሆን ይችላል። ሁለተኛ፣ ከጥቅል ድጎማ ውጪ የታለመለት የነዳጅ ድጎማ የሚባለው ለህዝብ ትራንስፖርትና ለከተማ አውቶቡሶች በሚደረግ ድጋፍ በ1 ሊትር ወደ 19 ብር ገደማ ድጎማ ማድረግ፣ ልዩ ድጎማ ያኛው ውስጥ የማይጠቃለል፣ ወደ 463 ሚሊዮን ብር ገደማ ባለፉት 6 ወራት ብቻ መንግስት የደጎመበት ሁኔታ እንዳለ በአግባቡ ማንሳት ጠቃሚ ይሆናል።
የታለመለት የነዳጅ ድጎማ ተጠናክሮ እንደሚቀጥል የጠቆሙት ሚኒስተሩ መንግስት ከፍተኛውን የነዳጅ ዋጋ ተሸክሞ ድጎማን በማድረግ ላይ እንደሚገኝ ተናግረዋል። መንግስት በአሁኑ ጊዜ በናፍጣ ምርት ላይ በሊትር 28 እንዲሁም በቤንዚን ላይ በሊትር 21 ብር ድጎማ በማድረግ ላይ እንደሚገኝም ተናግረዋል።
የተደረገው ማሻሻያ በቤንዚን የ10 ብር ገደማ ጭማሮ ነው ያለው። በናፍጣ የ8 ብር ከ70 ጭማሮ ነው የተጨመረው። ይሄ ማለት ቤንዚን ላይ 33 ፐርሰንቱን ብቻ ወደ ተጠቃሚው ማስተላለፍ፣ 67% አሁንም ከዓለም ገበያ ጋር ያለውን ልዩነት መንግስት ተሸክሞት ያለ መሆኑን በደንብ ግልጸኝነት ሊፈጠርበት የሚገባ ጉዳይ ይሆናል ማለት ነው። ናፍጣን የወሰን እንደሆነ ናፍጣ አሁንም ጭምር 25 ፐርሰንቱ ብቻ ለዜጎች ለተጠቃሚዎች ተላልፎ ቀሪው 75% መንግስት ዕዳውን ተሸክሞ ያለበት ሁኔታ እንዳለና አሁን በተደረገው የዋጋ ጭማሪም ጭምር ከዓለም ገበያ አንጻር ሲታይ በብዙ መልኩ ማለትም በቤንዚን ወደ 21 ብር ገደማ በሌትር አሁንም እየደጎመን ያለው መንግስት፣ በናፍጣ ወደ 28 ብር ገደማ በመደጎሙ ላይ የሚገኝ መሆኑን መላው ህብረተሰብ በቅጡ ሊረዳው ይገባል ማለት ነው።
ባለፉት ጊዜያት ነዳጅ በመደበቅ ሰው ሰራሽ ችግር እንዲፈጠር ባደረጉ 250 የነዳጅ ማመላለሻ ቦቴዎች ላይ እርምጃ መወሰዱን ጠቁመው ቦቴዎቹም ለ6 ወራት ከነዳጅ ማመላለስ እንዲታገዱ መደረጉንም ጠቁመዋል። ከዚህ ጋር ተያይዞ 19 የነዳጅ ማደያዎች ለ6 ወራት ከነዳጅ ግብይት መታገዳቸውን ገልጸው ከ100 ሚሊዮን ብር በላይ ቅጣት መተላለፉንም ጠቁመዋል።
ሰው ሰራሽ የገበያ እጥረት እንዲፈጠር ከተደረጉት ጉዳዮች መካከል 250 የሚጠጉ ቦቴዎች ከ10 እስከ 15 ቀን ጢሻና ዱር ውስጥ ቆመው በቴክኖሎጂ በታገዘ ክትትል እና ከክልል ንግድ ቢሮ ኃላፊዎች ጋር በመሆን፣ ከጸጥታ መዋቅር ጋር በመሆን 250ዎቹ ቦቴዎች አስፈላጊውን እርምጃ ተወስዶባቸዋል። ከዚህ ውስጥ ቦቴዎች በቅርቡ ከሚኒስቴር መስሪያ ቤታችንና ከነዳጅና ኤነርጂ ባለስልጣን የተውጣጣ የ supervision team፣ ሁለተኛ 19 ማደያዎች እነኚህን ነዳጅ የሚያሽከረክሩ የሚያጓጉዙላቸውና ተባባሪ የነበሩ 19 ማደያዎች ከነዳጅ ግብይት ለ6 ወራት እንዲታገዱ ተደርጓል። ከ100 ሚሊዮን ብር በላይ የገንዘብ ቅጣትም ተጥሎባቸዋል ማለት ነው። ስለዚህ በእኛ በኩል እንደ መንግስት በዚህ ጉዳይ የሚኖረው ክትትል ተጠናክሮ የሚቀጥል መሆኑን በድጋሚ ማሳሰብ ይቻላል። 35 ማደያዎች በተመሳሳይ ላይ እርምጃ ተወስዷል። 385 ሺህ ሊትር በህገወጥ መንገድ ሲያያዝ ተወርሶ ገቢው ለመንግስት 27 ሚሊዮን ብር ለመንግስት ገቢ እንዲሆን ተደርጓል።
መንግስት ህገወጥነትን ለመከላከል የሚያደርገውን የተቀናጀ ተግባር አጠናክሮ እንደሚቀጥል ገልጸው የነዳጅ ማደያዎች ግብይት በዲጂታል የክፍያ አማራጭ ብቻ እንዲሆንም አሳስበዋል። ሚኒስቴሩ ከነዳጅና ኢነርጂ ባለስልጣን ጋር በመሆን በአዲስ አበባና ሸገር ከተሞች በሚገኙ 95 ማደያዎች ላይ ባደረገው ምልከታ 22 የሚሆኑ ማደያዎች ችግር ያለባቸው መሆኑን መለየቱን ገልጸዋል።